ጤና ይስጥልኝ ተመልካቾቻችን፣ ይህ በዳያስፖራ ቲቪ የተዘጋጀ የሚቀርብላችሁ የጌራ ሾው ነው። ጤና ይስጥልኝ ተመልካቾቻችን፣ ይህ በዳያስፖራ ቴሌቪዥን እየተዘጋጀ የሚቀርብላችሁ የጌራ ሾው ነው። ዛሬ የጌራ ሾው ላይ የክብር እንግዳ አድርጌ የጋበዝኩት filmmaker አቶ መኮንን ሚካኤልን ነው። አቶ መኮንን ሚካኤል የመጀመሪያ ትምህርቱን በአዲስ አበባ ጀነራል ዊንጌት ትምህርት ቤት አጠናቆ ከዛም ወደ እንግሊዝ ሀገር በመሄድ በሚድልሴክስ ዩኒቨርሲቲ ለንደን ውስጥ የመጀመሪያ ዲግሪውም በ communication እና cultural studies ከዛም ደግሞ masters ኡን በ African study አጠናቋል። አቶ መኮንን ሚካኤል ጥሪያችንን አክብሮ እዚህ ስቱዲያችን ድረስ ስለተገኘልን በዚህ በተጣበበ schedule ኡ ላይ በእኔ በእናንተና እንዲሁም በዳያስፖራ ቴሌቪዥን ስም በድጋሚ እያመሰገንኩ ወደ ጨዋታችን እንገባለን። አቶ መኮንን፣ በዚህ በተጣበበ ፕሮግራም ላይ ጥሪያችንን አክብረህ እዚህ ስቱዲያችን ድረስ ስለተገኘ በእኔ በተመልካቾቼና እንዲሁም በዳያስፖራ ቴሌቪዥን ስም ከልብ እያመሰገንኩ በድጋሚ እንኳን ደህና መጣህ እላለሁ።
Thank you። እኔም አመሰግናለሁ ይህን እድል ስለሰጠኸኝ።
እስኪ አሁን አሜሪካ ነገር ምን አመጣህ?
እንግዲህ አሁን ወደ ዲሲ፣ ዋሽንግተን ዲሲ ስመጣ ለሁለተኛ ጊዜ ነው። ባለፈው ታህሳስ የገና አካባቢ በዚህ በ Library Congress invite ተደርጌ ጋብዘውኝ ይህን Heaven and Earth የሚባል የ50 ደቂቃ documentary ፊልሜን በኢትዮጵያ ባህል፣ society፣ culture እና ደግሞ የ church የቤተ ክርስቲያን ፍልስፍና ላይ የተሰራ documentary ላሳይ መጥቼ ነበር እና ያገኘሁት reception በጣም ደስ የሚልና በጣም ጥሩ audience ያገኘሁበት ቦታ ስለሆነ እንደገና ደግሞ ራሱ ጎትቶ አምጥቶኛል ማለት ነው ለሁለተኛ ጊዜ። አሁን ደግሞ የተለያዩ ቦታዎች screening ኦች አሉኝ። አሁን በስላሴ auditorium ነገ ይኖረኛል። ዛሬ ካንተ በኋላ ደግሞ የመጀመሪያ screening ኤን በፍሬዘር Mansion ከ2 እስከ 5 ድረስ question and answer እና few guests ይመጣሉ። እሱን አሳያለሁ። Then by the end of this month፣ በዚህ ወር መጨረሻ ላይ ደግሞ ከመድኃኔዓለም church ጋር ከነ መምህር ዘበነ ጋር የተዘጋጀ ፕሮግራም አለ የማሳየው። በመሀል በመሀል ደግሞ የተለያዩ screening ኦች አሉኝ። So ይሄን ያመጣኝ ማለት ነው።
ይሄን ያመጣ በአሁኑ ወደ አሜሪካ ነገር። እስኪ ወደ ኋላ ልመልስና ትንሽ ወደ እንግሊዝ ሀገር independent film maker ከመሆነ በፊት በ journalist ሙያ ደግሞ እንዲሁ ስታገለግል ቆይተሃል እና ስለሱ ትንሽ አውራንና እንዴት ወደ independent film maker ነት ደግሞ እስኪ እንደመጣ።
እንዴት ነው እንግዲህ እኔ እንትን መጀመሪያ ኢትዮጵያ እያለሁ አዲስ አበባ ዩኒቨርሲቲ 4 ኪሎ እና 5 ኪሎ የመጀመሪያ ዓመት እና የሁለተኛ ዓመት የ5 ኪሎ ተምሬያለሁ። የ mechanical engineering ተማሪ ነበርኩ። ግን ከወጣሁ በኋላ ከሀገሬ ግን completely ቀይሬው፣ I don't know, maybe የራሴ interest ኤ ከ journalism ጋር የተያያዘ ነገር ይሆን ይሆናል፣ art ጋር የተያያዘ ነገር ይሆናል። እንግሊዝ ከገባ በኋላ መጀመሪያ የ Access to Media የሚባል የአንድ ዓመት አጭር ኮርስ አለ። Very intense የሆነ ኮርስ፣ እሱን ወስጄ ነው ከዛ በኋላ ሚድልሴክስ ዩኒቨርሲቲ የ communication እና cultural studies የተማርኩት። እሱን ከጨረስኩ በኋላ internship አገኘው BBC World Service ሬዲዮ produce ለማድረግ። የመጀመሪያ መነሻ እንግሊዝ ሀገር የስራ ልምዴ ሬዲዮ ነው። ሬዲዮ produce ነበር ማደርገው እና freelance regular፣ አሁንም regular freelancer ነኝ። ጊዜ ባገኘው ጊዜ ሁሉ ጊዜ ለ World Service እሰራለሁ። ለ World Service፣ ለ African Productions ከ art ጋር የተገናኙ ስራዎችን ብዙ ጊዜ ሪፖርት አቀርባለሁ። ከአፍሪካ ጋር በአፍሪካ ላይ የተሰሩ የ art ስራዎችን፣ more ደግሞ የሀገሬን የኢትዮጵያን የ art ስራዎችን አቀርባለሁ እና የ Shakespeare in Amharic የሚባል ፕሮግራም በ2005 ቢቢሲ ራሱ ኮሚሽን አድርጎ ሰርቻለሁ። It was nominee ነበረ best documentary። ከዛ ቀጥዬ የተለያዩ የኢትዮጵያ የአፍሪካ ሙዚቀኞችን፣ የ art ሰዎችን ለ Network Africa interview አድርጌ ያለውን legendary ሙላቱ አስታጥቄን፣ ከኢትዮጵያ ሙዚቀኞች እነ ጂጂን፣ ኢትዮጵያ ለንደን መታ ነበር እሷ የዛሬ 9 ዓመት አካባቢ show ነበራት። So whenever እንደዚህ አይነት international ወይ የአፍሪካ musicians፣ የ art ሰዎች ሲመጡ ተከታትዬ ሄጄ እነሱ interview አድርጌ ለፕሮግራሙ አቀርባለሁ ማለት ነው። እንግዲህ የ journalism ስራዬ ያ ነው። በዛ ነው የጀመረው። But art journalism እንትኑ vast ነው። የሬዲዮ production ውስጥ ልትሰራ ትችላለህ። Magazine ልትሰራ ትችላለህ። የ magazine ለምሳሌ የ East Africa Magazine የሚባል ነበር። እዛ editor ሆኜ ሰርቻለሁ ለተወሰነ ጊዜ። የሬዲዮ ፕሮግራም ደግሞ የራሴ ነበረኝ። የአፍሪካ community radio African Spectrum፣ East African Spectrum የሚባል፣ እሱም ደግሞ ለለንደን አካባቢና ዙሪያ ላሉ ለአፍሪካውያን የሚቀርብ የተለያየ የ health፣ የ entertainment፣ የመዝናኛ ፕሮግራም እና current affairs ፕሮግራም እያዘጋጀን ለ3 ለ4 ዓመት ፈንድ አግኝተን እንሰራ ነበር። እንግዲህ የ journalism ስራዬ ከዛ ጋር የተያያዘ ነው ማለት ነው።
ኢትዮጵያዊነትና ኑሮ እንግሊዝ ሀገር ምን ይመስላል? እስኪ ፕሮግራም እሱንም cover ያደርግ ነበር። ለዚህ
ያደርጋል። Yeah, well, እንዴት ነው መሰለ፣ አሁን ሳወዳድረው እዚህ ሀገር ይሄ በጣም ትልቅ ሀገር ነው እና የኢትዮጵያ community ም በጣም ብዙ ነው። Reception ኑም በጣም ደስ ይላል። የሚገርም ነው። እንግሊዝ ሀገር የተበታተነ ነው የኢትዮጵያዊ ኑሮ። Even ለንደን ውስጥ እንኳን ቢሆን በጣም የተበታተነ ነው።
የተበታተነ ነው ስትል በሀሳብ ነው ወይስ?
አንድ ቦታ No፣ በኑሮ።
በኑሮ።
በኑሮ የተበታተነ ነው። Yeah, well, በሀሳብ መበታተንም ደግሞ ሊኖር ይችላል somehow፣ እሱም ደግሞ አለ። አሁን በተለይ የተለያየ የፖለቲካ አስተሳሰብ አለ፣ የሃይማኖት አስተሳሰብ አለ። ሰው የራሱ አይነት አስተሳሰብ አለው። ሰው ከዛ ጋር በተያያዘ ወደዚህም ሊኖር ይችላል የዛ አይነት ዓለም አንድ አለመሆን።
ሁሉም የየራሱ አመለካከት
አመለካከት አለው። እሱ ደግሞ ጥሩ ነው። ምክንያቱም አለዛ progress አይኖርም፣ እድገት አይኖርም።
የእድገት መሰረት ነው
You need to have ይሄ different አስተሳሰብ መምጣት አለበት። ቁም ነገሩ ምንድን ነው? እንዴት አድርገን ነው ያንን ተወያይተንበት ወደ አንድ አስተሳሰብ ልናመጣ የምንችለው? That is the crucial thing። ለእኔ አሁን ያ ነው የሚታየኝ እንጂ ሁሉም አንድ አይነት ነገር የሚያስብማ አንድ ሊሆንም አይችልም። Impossible። የሰው አፈጣጠሩም የተለያየ ነው። አስተሳሰባችን የተለያየ ነው። Taste ኣችን የተለያየ ነው። አመለካከታችን የተለያየ ነው። So ይሄ ራሱ ራሱን የቻለ ነው። ግን የተበታተነ ነው ስልህ የለንደን አካባቢ ነዋሪ ህዝቡ ቦታው አገሪቷም ትንሽ ናት ራሷ እንደምታውቀው። ከአንተ አሁን ከምትኖርበት ከአሜሪካን ሀገር ጋር ስታስተያየው በጣም ብዙ ህዝብ አይደለም። የሀገሩም ህዝብ እንኳን ብዙ አይደለም። So ግን ያው በተቻለ አቅም እንደዚህ አይነት የ art ስራዎች ምናምን ሲኖሩን እንሞክራለን።
መገናኘቱና አብሮ እንትን የማለቱ ጉዳይ አለ።
engagement ለመፍጠርና አንድ ለማድረግ እንሞክራለን።
ወደ independent documentary film ምን ወሰደ? ምን አነሳሳህ? እስኪ።
እንግዲህ የቪዲዮ production ተምሬያለሁ፣ የቴሌቪዥን production ተምሬያለሁ። እንደገና ደግሞ community ውስጥ የተለያየ ቪዲዮ workshop ኦች run አደርግ ነበር። እኔ ራሴ ከአፍሪካ ወንድሞች ጋር ሆኜ አንድ ቤን የሚባል ቴሌቪዥን ነበር። እዛም ደግሞ የተለያየ የሳምንት ፕሮግራም ነበረ ከአፍሪካዎች ጋር የምሰራው። So ከዛ ጋር የተያያዘ የ visual media ላይ practice አድርግ ቆየሁኝና then I found it very fascinating እና interesting። በዛ ላይ ደግሞ ብዙ audience reach ልናደርግ የምንችልበት medium መሆኑን ተረዳሁኝ። ከዛ I have scholarship እዛ የ University of London በ postgraduate ደረጃ አገኘሁኝ ማለት ነው scholarship። Then I finish my masters in social anthropology። እሱ ደግሞ ስለ culture፣ specifically culture ላይ ያተኮረ ኮርስ ነው። የአንድ ዓመት intensive course ነው። Directorship ከዛ ነው የሚጀምረው። You need to know cultures፣ አለዛ just mimic ነው የምታደርገው። Culture አታደርግም።
Connect አታደርግም ከስራው ጋር።
ከስራው ጋር በምንም አይነት connect አታደርግም። እና give me really really amazing የሆነ foundation ለዚህ ለ documentary ስራ እና ለ visual media፣ ለፊልም ስራ ትልቅ ጥቅም ሰጥቶኛል። ከዛ በኋላ ነው እንግዲህ I decided እንዳ በዚሁ ባለኝ አግባብ ከተለያዩ ሰዎች ጋር ብዙ meeting አድርግ ነበረ። I did lots of research ደግሞ በኢትዮጵያ፣ especially በኢትዮጵያ culture ላይ። ሀገር በጣም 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 የሚገርም ሀገር ነው። የታመቀ culture፣ history፣ untold history ነው፣ ያልተነገሩ ታሪኮች ያለባት ሀገር ናት ኢትዮጵያ። እኛ proud መሆን አለብን፣ I mean ከዛ ሀገር መውጣታችን እና ጊዜም እንኳን አይበቃንም። ይሄ generation አይደለ next generation አውርቶት የማይጨርስ የታመቀ ታሪክ ያላት ሀገር ናት እና ለእኔ ይሄ ትልቅ እድል ነው። በዚህ አጋጣሚ ይሄንን አይነት ታሪክ ያላትን ሀገር ለማሳወቅ international እነዚህን story ዎች፣ beautiful story ዎችን፣ culture ኦችን አውጥቶ ለተለያየ ሕዝብ ለማዳረስ so ያነሳሳኝ እንግዲህ ያ ነው ማለት ነው።
ብዙ ገና አልተጠቀምንበት ሀብት አለን።
ምንም ገና አልተነካም።
Culture ኣችንን በተመለከተ።
ገና ገና just glimpse ነው የሚሉት በእንግሊዝኞች፣ ገና ቅምሻ እዛው ላይ ነው ያለ ነው።
ቅምሻ ላይ ነን።
ግን እንግዲህ የዚህ የ visual media፣ any media ስራ፣ የ art work ህብረት ይፈልጋል። ለብቻ የሚደረግ ነገር አይደለም።
ትብብር ያስፈልጋል።
የ financial ህብረት ይፈልጋል፣ support ይጠይቃል። እንደገና ደግሞ subject matter ኡ ራሱ
Involve ያደርጋል። ብዙ ሰዎችን፣ depends።
Involve ያደርጋል ሁሉንም ሰው። ብቻህን ብታደርገው አይሆንም። ይሄ የህብረት ስራ ነው። So ብዙ ፕላን አለኝ እንግዲህ አብሬ።
ስንት documentary movie ሰራ እስካሁን ማለት ነው?
እንግዲህ ከዚህ አሁን ከመጨረሻ አሁን Heaven and Earth እያስተዋወቅኩት ካለው ጋራ ሶስት documentary የሰራሁት።
ሶስት።
የመጀመሪያው documentary
እስኪ ስለ እነሱ እናወራ። I know Heaven and Earth ዋናው promote እያረከው ያለው movie ነው። ስለ እሱ በሰፊው እናወራለን። እስኪ ከመጀመሪያው ጀምርልኝ። 2009 ላይ ነው መሰለኝ የመጀመሪያውን የሰራኸው።
የመጀመሪያው Ethiopian Thinking ይባላል እና የ23 ደቂቃ ነው። ምንድን ነው አሁን እንደዚህ deep research አድርጌ ሁሉን ነገር ይሄንን ፊልም ለመስራት፣ አሁን Heaven and Earth እና Sacred Art ን ለመስራት client up ያደረጉ ስራዎች ናቸው። መጀመሪያውኑ so ዝም ብዬ ከ reading research ባሻገር ለ field research ወጣሁ ማለት ነው። ካሜራዬን ይዤ ዝም ብዬ ኢትዮጵያ
ኢትዮጵያ ውስጥ።
Just drive around የተለያዩ ቦታዎች፣ southern part፣ northern part፣ central part እየዞርኩኝ አንዳንድ ነገሮች እየቀረጽኩ እና ይሄ የኢትዮጵያ የቤተ ክህነት ትምህርት፣ የ church education እና የገዳም ህይወት እና የፍልስፍናው just ተዳስሶ ተነግሮ የሚያበቃ አይደለም። የጥልቀቱ ደግሞ እጅግ የሚያስደንቅ ነው። So እሱን እያደረግኩ እና ይሄን የተለያዩ እነዚህ ለምሳሌ rock hewn church ኦቹን፣ አሁን ላሊበላ ያሉትን፣ የ obelisk ኡን፣ እነዚህ የሚገርሙ የ medical books፣ አሁን ወደዛ ወደ ጣና አካባቢ በ reserve ተደርገው የተቀመጡ literature፣ የዛሬ 1000 ዓመት ምናምን የተጻፈ literature፣ ይሄ የሰምና ወርቅ፣ የቅኔ፣ የግዕዝ literature፣ እሱን አይቼ እንዴ I was ምን ተደነኩ። ምንድን ነው፣ የት ነው የሄደው ይሄ ሁሉ? What happened ነው? ከዛ አዎ አለመንካቱ ብቻ ሳይሆን ራሱ ይሄ በ art እድገቱም ሆነ በኢኮኖሚ፣ በፖለቲካ ጀነራል እድገቱ ላይ there is I found a gap, a big gap from then to now አይደለ?
ለምን ማንም አልነካውም እስከ ዛሬ?
እሱ አስደነቀኝ። እና አሁን የ23 ደቂቃው የ Ethiopian Thinking concentrate ያደረገው፣ it's not that big film፣ ግን 23 ደቂቃ ናት። He has a very very fundamental question, big question. ይሄን ሁሉ ያደረገች ሀገር፣ ይሄን ሁሉ አይነት የፍልስፍና መሰረትና knowledge የነበራት ሀገር ምንድን ነው የሆነው? ለምን ነው transfer ያላደረገው? ይሄ ይህን ሁሉ ያደረገች ሀገር፣ ይህን ሁሉ አይነት የፍልስፍና መሰረትና knowledge የነበራት ሀገር ምንድን ነው የሆነው? ለምን ነው transfer ያላደረገው? Is it because ይሄ modern education ኑ ዝም ብሎ አንድ ጊዜ ስለተለቀቀባት bridge ስላልተገኘ ነው ወይስ አናንቀን ጣል ነው? ለአፍሪካ ሁሉ መሰረት የሚሆነውን የ knowledge base፣ የአስተሳሰብና የእውቀት መሰረትን ዝም ብለን በቃ ከዚህ በኋላ modern ተማሪዎች ነን እኛ፣ ምን ያደርግልናል ይሄ ንቀን ጣል ነው? So number of questions አሉት፣ you understand? እሱና interview ያደረጉኝ የተወሰኑ Ethiopianist ምሁራን፣ የውጭ ሰዎች ኢትዮጵያ ውስጥ የሚያስተምሩ እነ ሪቻርድ ፓንክረስት፣ የኢትዮጵያ ምሁራንን እነ ራሳቸው አለ ፈለገ ሰላምን፣ እነ ዶክተር ብርሃኑን የመሳሰሉ እና ቄሶቹን በየደብሩ ያነጋገርኳቸውን ዝም ብዬ እና በ subtitle አስተካክዬ እሷን የ23 ደቂቃ ፊልም አምጥቼ ለንደን ዩኒቨርሲቲ ነው ያሳየሁት፣ የተማርኩበት ዩኒቨርሲቲ። So ከዛ ነው እንግዲህ የተነሳሁት ማለት ነው። አሁን ይሄ መነሻ ካደረግኩኝ so I have to continue፣ ይሄንን ማድረግ አለብኝ ያልኩኝ የ23 ደቂቃው ያ ነው። ሁለተኛው Sacred Art ነው። Sacred Art ያው እንዳየኸው የኢትዮጵያን የዘመናዊ art education፣ የመጀመሪያውን የ art education ያቋቋሙትን አቶ አለ ፈለገ ሰላም ሂሩይ የእሳቸው biography ላይ በመነሳት፣ ነገር ግን ሁሉንም በዛን ጊዜ የነበሩትን የኢትዮጵያውያን ሰዎች ለኢትዮጵያ የትምህርት እድገት፣ ለዘመናዊ የትምህርት እድገት ያደረጉትን contribution including emperor ኃይለሥላሴን ጨምሮ ያደረጉትን አስተዋጽኦ በደንብ አድርጎ ይዳስሳል። በጣም ቆንጆ ቆንጆ የፎቶግራፍ archive አላቸው። ከአለ ፈለገ ሰላም የወሰድኩት። የእሳቸው ታሪክ ራሱ የሚያስደንቅ ነው። የሚነግሩ የዛሬ 80 90 ዓመት፣ 70 ዓመት የነበረውን ታሪክ፣ የዛሬ 70 ዓመት የነበረውን ታሪክ አንድ እንኳን ደቂቃ ሳይሳሳቱ እንደው በሚገርም አይነት ሁኔታ ቁጭ ብለው ሲናገሩ fascinating። ይሄ የ griot culture ይባላል የ West Africa። እንደዚህ አይነት ሰው library ነው። Old man folklore፣ አሁን knowledge transfer የሚያደርገው በአፍሪካ culture በንግግር ነው። Old man ሞተ ማለት whole library ተቃጠለ ይላሉ ወደ West Africa።
Absolutely.
Yeah. So that's ለእኔ ያ ነበር ዋናው። እሳቸውን አሁን ቁጭ አድርጌ ስጠይቃቸው ሲያወሩልኝ ይህን ሁሉ የሚገርም story so ከዛ በመነሳት ነው እንግዲህ Sacred Art የሰራሁት ማለት ነው።
That's a privilege፣ እሳቸውን ቁጭ ብሎ ማናገሩ ራሱ በጣም ትልቅ ነገር ነው።
I'm so lucky person.
በጣም።
It's amazing. He's like a spiritual father for me now. We have very good contact. I always ጠይቃቸዋለሁ ምናምን ምናምን yeah.
So ከዛ ወደ Heaven and Earth ወደሚለው movie መጣ።
ከዛ
ምን ያህል ጊዜ ፈጀብህ? እንዴት ጀመርከው?
Heaven and Earth እንትን ነው፣ ጠለቅ ያለ ነው። Comparing to ከሁለቱ በጣም professional የተሰራ ስራ ነው። ብዙ ሰዎችንም involve አድርጓል። Team ኤን፣ የራሴን team ማለት ነው። ግን እንደምታውቀው የ documentary ፊልም ስራ ከባድ ነው። መጀመሪያ you need to know subject ኡን በደንብ ማወቅ አለብህ፣ መረዳት አለብህ። Then ምን እንደሆነ address ማድረግ የምትፈልገው ነገር ማወቅ አለብህ። Independent ስትሆን advantage ኡ የምትፈልገውን፣ አንተ ማሳየት የፈለግከውን ነገር እዛ screen ላይ ታቀርባለህ። ማንም ይሄን አድርግ ብሎ influence የሚያደርግ የለም። Disadvantage ኡ ግን financially ም all ሊመጣ የሚችለውን ኃላፊነቱንም እያንዳንዷን ራስ ነው የምትወስደው።
ኃላፊነቱን አንተ
So this is the advantage. So I prefer that። እኔ እሱ መርጬ መጀመሪያ proposal ኡን ጽፌ የተለያዩ organization including BBC አቅርቤው ነበረ። ግን these days እንደምታውቀው ነው፣ ከአፍሪካ ጥሩ ነገር ወጥቶ እንደዛን ብዙ question mark አለው እና They said audience ኦቻችን ይላል።
አለው ብዙ ነገር፣ አዎ።
Audience ማለት ያ audience ሁልጊዜ መስማት የሚፈልገው something የሚያምር ነገር አይደለም ከአፍሪካ ሰው። ያ ሁልጊዜ ስለሚያናደኝ ነው። ሁልጊዜ professional የሆነ documentary በውጭ ሰው ነው የሚሰራው። የኢትዮጵያ ታሪክ በውጭ ሰው፣ የውጭ documentary film maker ነው የሚሰራው፣ ነጭ።
እነሱ በመሰላቸው ነው የሚያወሩ።
አዎ፣ ግን የሚሰሩት በመሰላቸው ነው። Okay፣ ታየዋለህ። በደንብ አድርጎ technically standard ኡን የጠበቀ ነው። All በቃ so attract የሚያደርገው audience ን በሙሉ attract የሚያደርጉ ነገሮች በሙሉ፣ feature ኦች በሙሉ አሉት። ግን አጀንዳ አለው ሁል ጊዜ። So እኔ አሁን ይህን team መስርቼ፣ አሁን ያለኝን team መስርቼ ፊልሙን ስሰራ እንደ research ም ነው። ምንድነው፣ okay, expertise ኡ አለኝ፣ እኔ የተማርኩ ነኝ፣ አውቀዋለሁ። እንደገና ኢትዮጵያዊ ነኝ፣ እውነቱንም የሀገሬን ታሪክ አውቃለሁ። ስለዚህ አጀንዳዬ ምንድነው? ሀገሬን በትክክለኛ ውሸትም ሳይሆን ያለውን amazing የሆነውን ታሪካችንን international በሆነ እነሱ ሊያሳዩ በሚችሉ በሚያሳዩት አይነት ስታንዳርድ ማቅረብ እችላለሁ ወይ አልችልም ወይ? Of course እችላለሁ። So Heaven and Earth ሌላ ታሪክ የለውም። ይሄ ነው።
ጀመርከው በዛ መሰረት?
በዛ መሰረት ጀመርኩት። Yeah, took me year and half produce it and since 2014 now በየቦታው እያሳየሁት።
የኢትዮጵያን ቅድመ ስልጣኔና አንዳንድ ነገሮችን በተመለከተ አሁን የሰራኸው movie ምን የቱ content በደንብ እንትን ይለዋል ብለህ ታስባለህ? ይተረጉመዋል? ምን አለው ብለህ ውስጡ ታስባለህ? እስኪ ምን አለው በደንብ ያንን እንትን ለ audience ያሳውቃል ወይም ያስተዋውቃል ብለህ የምታስበው ነገር ዋና ዋና ነገሮች?
ዋና ዋና ነገሮች አሁን ለምሳሌ literature፣ የኢትዮጵያ literature አሁን just ይገርመኛል። እኔ ይህንን embrace ሳናደርግ፣ ይህንን ሳንደግፍ፣ ሳናቅፍ ዝም ብለን identity እኮ ነው። Identity the key። አሁን ይህ ሀገር ትልቅ ሀገር ነው። አንተ የምትኖርበት ሀገር United States of America, big country, beautiful country, wonderful people አይደለ እንዴ? ጥቁሮቹ አሁን African Americans አሁን ብዙ ቦታ ደርሰዋል። በ art ኡም፣ በፊልሙም፣ በስፖርቱም፣ ስፖርቱ ሁልጊዜ የኛው ነው፣ no problem። በሙዚቃውም ግን that question is always አለ እና in one way or the other ሁልጊዜ rotate ያደርጋል በ culture ኡ ላይ። ምንድነው፣ የጥቁር culture ሁልጊዜ suppressed ነው። Okay, ጥሩ ነን በስፖርት፣ we are amazing basketball players አፍርተናል internationally፣ we are amazing long distance runners እና አበበ ቢቂላን የመሳሰሉ እነ ኃይሌ ገብረስላሴን አፍርተናል። Yeah, ማይክል ጆርዳንን የመሰለ iconic player አፍርተናል። እንደገና ደግሞ አሁን amazing film directors፣ writers፣ actors ኦች አሉን። Beautiful እነ ቢዮንሴ doing amazing music በመላው ዓለም ያሳያሉ። It's amazing, it's brilliant, but is it all about, is it really የ black culture as necessary በሚገባው መንገድ ለዓለም ታይቷል? Always እኮ secondary ነን። ሆሊውድ እኮ አሁን የሆሊውድ ፊልም ያየህ እንደሆነ ምንም የተቀየረ ነገር የለም። Okay, እንደው literally black man ለ white man ወይ ለ white woman orange juice ሲሰጥ አይታይም። አሁን እሺ ግድ የለም።
ያ ቀርቷል ትንሽ።
Yeah, እንደው as it is, but it's not still there. If you see that አሁን ደንዘል ዋሽንግተን with his charisma, with his amazing style, ግን always you know that that culture still there እና ያንን break አድርገን አልወጣንም ገና።
ብዙ ይቀረናል።
So how do we do that? You see this country called Ethiopia? Do you know about Ethiopia? ኢትዮጵያ የሚባል ሀገር እኮ አለ። የራሷ civilization 1500 2000 ዓመት፣ የራሷ language፣ yeah, የራሷ music culture፣ የራሷ state፣ የራሷ law፣ ህግ እኮ ይሄ አሁን በሙሉ በ church የተጻፉትን የህግጋት books ብታይ እኮ you'll be blown። እነሱ አሁን ይሄ ነው። ይህንን አሁን embrace ማድረግ አለብን። ደግሞ ከ Pan African perspective በመነሳት ነው። ራሳችን አግልለን አውጥተንም አይደለም። We are We are an African, we are black.
As an African.
So ይሄ divisive የሆነው ነገር ራሱ ከጠላት side የሚመጣ ነው። That should be መወገድ ያለበት ነው። But we are black, we are African። አሁን እኔ ፊልም ላይ አይተህ እንደሆነ እዛ መስቀል አደባባይ የቀረጽኩት የደመራ ላይ ስለ ጽሁፋችን ያችን ልጆቹ እያነሱ just ምን ይሄንን embrace ካላደረግን ምንድን ነው embrace የምናደርገው? ከ literature ኡ እንኳን እንነሳ ብንል so እኛ ነን ኃላፊነት ያለብን ኢትዮጵያውያን to attract our brothers, understand? እና የእኛን ታሪክ አሁን ሁል ጊዜ አሁን ኢትዮጵያ it's not only that። አሁን the Battle of Adwa የኔ mentor እና my good friend ኃይሌ ገሪማ documentary ፊልሙን ሰርቷል። አይገርምህም? አሁን ስለ Battle of Adwa እንደው ሁልጊዜ ዝም ብሎ ይወራል እንጂ sporadic የሆነች talk አላት በየቦታው እንጂ never በስነ ስርዓት ፊልምም ሆነ documentary ፊልም አልተሰራም። ሆሊውድ በዚህ ሁሉ they never care about that. How could they?
We must be fool
ታሪካቸው የሚነካበት
to expect from Hollywood the Battle of Adwa በፊልም ደረጃ እነሱ ይሰሩላን ብለን ከጠበቅን፣ no, that is a triumph of a black people, a black nation against the white supremacy. Is me or you and our African American brothers, we should collaborate. ይህንን አንድ ላይ አድርገን ልንሰራ የምንችለው because ይሄ foundation ኑ story ው very important ነው። በሆሊውድ በትልቅ production ደረጃ ይሄ ፊልም ቢሰራ ስንት next generation ወጣት Africans all over the world, black people ልጆቻችንን እንዴት አድርጎ ሊያንጽ የሚችል history እንደሆነ ልነግርህ እወዳለሁ። So ከዛ በመነሳት ነው እንግዲህ ይሄ አሁን የ Pan Africanist የ Ethiopianist concept should come በደንብ አድርጎ መግባት አለበት። So የእኔ documentary ዎች አሁን ከዚህ በኋላ one after the other dealing እነዚህ ነገሮች ላይ ነው deal ለማድረግ እንግዲህ more research, deep research እያደረግኩ ያለው።
Heaven and Earth አንድ ራሱን የቻለ movie ነው ወይስ በ part የሚወጣ ነው ወይስ የሚቀጥል ነው?